Got a place on the bench today. Arteta! Wonderful strike! And Wigan have just allowed Arteta.
እዚህ ዓለም ስመጣ ከከፍተኛ የልብ ህመም ችግር ጋር ነበር። ነፍሴን ለማዳን ቤተሰቦቼ በጽናት ታገሉ። 2 ዓመት ሙሉ። አስቡት እንግዲህ፣ ገና የተወለደ ሕፃን ላይ ሐኪሞች ሳይታክቱ ብዙ ለፍተዋል። ሙሉ ቀዶ ጥገናም አደረጉ። ሌት ተቀን እኔን ለማዳን ደከሙ። ይኸው ዛሬ ከፈጣሪ ጋር በሕይወት አለሁ። የታላቁ ክለብ አርሰናል አሰልጣኝ ሆኜ ከፊታችሁ ቆሜያለሁ። እናንተም የዚህ የገናና ክለብ ውጤታማ አቅም ያላችሁ ወጣቶች ናችሁ። በፈተና የተሞረደው ወጣቱ የአርሰናል አሰልጣኝ ሚካኤል አርቴታ። በዛሬው የስፖርት ዝግጅቴ ከላማሲያን እስከ ለንደን የደረሰውን የስፔናዊውን የእግር ኳስ ጠቢብ የሚካኤል አርቴታን የሕይወት ውጣ ውረድ መንገድ በወፍ በረር አስመለክታችኋለሁ። አብራችሁን ቆዩ።
Cesar saved it again, and it's off the bar, and eventually Mikel Arteta.
ፔፔ ሬናና ሚካኤል ተደራራቢ አልጋ የተጋሩ ባልንጀሮች ናቸው። በባርሰሎና ቤት ሬና የላይኛው አልጋ ላይ ነው ወገቡን የሚያሳርፈው። አርቴታ ደግሞ ከታች። ከሆነ አቅጣጫ ድምፅ ይመጣል። የቀድሞው የሊቨርፑልና የናፖሊ ግብ ጠባቂ ይናዘዛል። በጣም አንኮራፋ ነበር። እናም ክፍል ውስጥ የነበሩ ሁሉ ይናደዱብኛል። ሁሉም ያገኘውን ይወረውርብኛል። ነጠላ ጫማ፣ ታኬታ። ነገር ግን እኔን ሳይሆን አርቴታን ነበር የሚመቱት። አርቴታና ሬና ገና ታዳጊ ሳሉ ወደ ላማሲያን ገቡ። ላማሲያን ሊዮኔል ሜሲን፣ አንድሬሽ ኢኔስታንና ዣቪን ያበቀለ ቤት ነው። ይህ አካዳሚ ከካምፕኑ መንገድ ተሻግሮ ከሚገኝ አንድ የግብርና መሬት ላይ ያረፈ ነው። ሬና እንደሚለው አርቴታ ለዛሬ ማንነቱ ያበረከቱ ተስፋ ካላቸው ምርጥ የአውሮፓ አሰልጣኞች አንዱ እንዲሆን ያደረጉ ባህሪያትን መላበስ የጀመረው በዚህ አካዳሚ ሳለ ነው። በአርቴታ የተመራው ወጣቱ የአርሰናል ቡድን ባሳለፍነው የውድድር ዓመት ሁለተኛ ወጥቷል። ከ2016-17 የውድድር ዘመን በኋላ ለመጀመሪያ ጊዜ ወደ አውሮፓ ሻምፒዮንስ ሊግ ተመልሷል።
And it's Eddie Nketiah.
ፔሬና ይቀጥላል። 13 ወይም 14 ዓመታችን ነበር። እህት ወንድሞቻችን፣ ቤተሰቦቻችን ይናፍቁናል። አስታውሳለሁ፣ አንድ ቀን ከቤት የተላከልኝን ደብዳቤ ሳነብ አንዳንድ ልጆች እያለቀሱ ገቡ ይላል ሬና። ላማሲያ ውስጥ ለመቆየት ጥንካሬ ሊኖርህ ይገባል። ቁርጠኛ መሆን አለብን። ዋንጫ ለማግኘት አሊያም ያሰብከውን ለማሳካት የማትወጣው ዳገት አይኖርም። ከአእምሮ እድገት በተጨማሪ በፔፕ ጋርዲዮላ መሪነት የዘመናዊ እግር ኳስ ፍልስፍናን ካጠኑ መካከል አንዱ አርቴታ ሲሆን ሌላኛው ደግሞ ዣቪ ነው። ሬና እንደሚለው ሦስቱም አሰልጣኞች በተጫዋችነት ዘመናቸው አማካይ የነበሩት በግጥምጥሞሽ አይደለም። የጋርዲዮላና አርቴታ አስተማሪ የነበረው ፓኪዮ ሲሮሎ የባርሴሎና ጨዋታ style ን ጠንቅቆ ያውቀዋል። በፈረንጆቹ 1994 ዮሃን ክራይፍ ፓኮን የባርሴሎና የመጀመሪያ ቡድን የአካል ብቃት አሰልጣኝ አድርጎ ሾመው። አንደኛው ፍልስፍና የነበረው የቡድን አጋሮችህን ከራስ አስበለጠህ የሚል ነው ይላል ፓኮ። ሕይወት ከስፔኗ ባህር ዳርቻ እስከ ሰሜን ለንደን። አርቴታ በተጫዋችነት ዘመኑ እንዲሁም በአሰልጣኝነቱ ባመጣው ስኬት እንደ ሳን ሴባስቲያን ሰዎች ደስ የሚለው አይኖርም። ሚካኤል አርቴታ የተወለደው እንደ አውሮፓውያኑ ዘመን አቆጣጠር መጋቢት 26 ቀን 1982 ዓ.ም. በስፔን ባስክ ግዛት በምትገኘው ሴባስቲያን የባህር ዳርቻ ከተማ ነው። የእግር ኳስ ሕይወቱም የሚጀምረው በዚሁ የባህር ዳርቻ ላይ ነው። ከአንድ የውበት ሳሎንና ቀለመ ዳልቻ ሕንፃ መካከል ባለ አንቲጎኮ የእግር ኳስ ክለብ ነው አርቴታ በልጅነቱ ኳስን ያንጠባጥብ የጀመረው። በትንሽየዋ ስታዲየም አንድ ጥግ ላይ የሁለት የእግር ኳስ ከዋክብት ስዕል አይነ ግቡ ሆኖ ተሰቅሏል። የዣቢ አሎንሶና ሚካኤል አርቴታ። ምንም እንኳን አርቴታ በባርሰሎና አካዳሚ ቢያድግም ለባርሴሎና ዋና ቡድን ከወዳጅነት ውጭ ተጫውቶ አያውቅም። የአማካይ ስፍራውን ወጣቶቹ ዣቪና ኢኔስታ ይዘውታል። ከዚያም ሲተርፍ ደግሞ ጫማውን ለመስቀል የተቃረበው ፔፕ ጋርዲዮላ አለ። በ2000-2001 የውድድር ዘመን ባርሰሎና ወጣቱ አርቴታን በውሰት ወደ ፒኤስጂ ላከው። ሮናልዲኒሆ፣ ጄጄ ኦኮቻ እና ኒኮላስ አኔልካ በወቅቱ የፒኤስጂ ተጫዋቾች ነበሩ። ከ18 ወራት በኋላ አርቴታ የስኮትላንዱን ታላቅ ክለብ ሬንጀርስን ተቀላቀለ። እያደርም የክለቡ አርማ ይሆን ጀመር። በ2002-2003 የውድድር ዘመን ሬንጀርስና የዘመናት ተቀናቃኛቸው ሴልቲክ በጎል ልዩነት ተለያይተው በነጥብ እኩል እንዳሉ የመጨረሻዋ ቀን ደረሰ። ሬንጀርስ በመጨረሻው ደቂቃ የፍጹም ቅጣት ምት አገኘ። ይቺ ኳስ መረቡን ከነካች ዋንጫው የአርቴታና የሬንጀርስ ይሆናል። የ21 ዓመቱ አርቴታ ኳሷን ታቅፎ ወደ ፍጹም ቅጣት ምት መምቻው አመራ። አርቴታ ጎሏን አስቆጥሮ በሬንጀርስ ደጋፊዎች ልብ ውስጥ ስሙን አሰፈረ።
Arteta here to win the game with the final kick. Arteta scores!
ከሬንጀርስ ቀጥሎ አርቴታ ወደ ኤቨርተን አመራ። ብዙዎች ሚካኤል አርቴታ ኃላፊነት መውሰድ የተማረው በኤቨርተን ቤት ነው ብለው ያምናሉ። ነሐሴ 2011 አርቴታ ወደ አርሰናል አቀና። በወቅቱ አርሰናል ወደ ማንቸስተር ዩናይትድ ሜዳ አቅንቶ 8-2 ተሸንፎ ነበርና መሪ ያስፈልገዋል ሲባል ነው አርቴታ የመጣው። በአርሰን ቬንገር ጥላ ስር የነበረው አርቴታ የቡድኑ አምበል ሲሆን ነው ልቡ ወደ አሰልጣኝነት ይሸፍት የጀመረው። ሬና እንደሚለው አርቴታ ወደ ሲቲ አቅንቶ በጋርዲዮላ ጥላ ስር ለ3 ዓመታት መቆየቱ ከሃርቫርድ ዩኒቨርሲቲ በማስተር ዲግሪ ከመመረቅ የማይተናነስ ነው ብሎ ያስባል። መድፈኞቹ ከኢትሃድ አንድ የቀድሞ ኮከባቸውን በድፍረት ዋና አለቃ ለማድረግ ወሰኑ። ይህም በብዙዎች እብደት የተባለ ውሳኔ ያስብሏል። በፔፕ ጋርዲዮላ ስር ሆኖ በማንቸስተር ሲቲ ለ3 ዓመታት ከመስራት የዘለለ የዋና አሰልጣኝነት ሚና የማያውቀው ሚካኤል አርቴታ እንዴት ለገናናው የሰሜን ለንደን ክለብ ሲሉ አሁንም ብዙዎች ወቀሱ። ታህሳስ 20 2019 የሳምባስቲያኖ ማስተር ከባዱን ስራ ከኤሚሬትስ ተረከበ። ለጊዜው ማንቸስተር ሲቲ ጋርዲዮላ አለው፣ ሊቨርፑልም የርገን ክሎፕ፣ ቶተንሃምም ጆዜ ሞሪንሆ። ይህ ማሳያ የሚሆነው ማንቸስተር ዩናይትድ የቀድሞውን ተጫዋች ሶልሻየርን በአሰልጣኝነት ሾሞ ይበልጥ በውጤት ቀውስ አረንቋ ውስጥ እንደተዘፈቀ እንዴት ከማንቸስተር ዩናይትድ እኛ መማር ተሳነን? የአርቴታን ቅጥር ተከትሎ የተጠራጠሩ ሁሉ ከአርሰን ቬንገር መንፈስ ጋር የማይገናኝ ነው ብለው ሞገቱ። የመሃል ኮንዳክተሩ በሰሜን ለንደኑ ክለብ ለ5 ዓመታት 110 ጨዋታዎችን አድርጎ 14 ጎሎችን ያስቆጠረው አርቴታ በመጨረሻም የሰሜን ለንደኑን ክለብ ተረከበ። ጋርዲዮላ እንዲህ ሲል ይናገራል ስለ አርቴታ፦ "እሱ ከኔ ይበልጣል፣ እኔ ከእሱ የተማርኩት እንጂ እሱ ከኔ የተማረው የተለየ ነገር አላስታውስም" ሲል ፔፕ በሲቲ ለ3 ዓመታት አብሮ የሠራውን ሚኬል አርቴታን ተጽዕኖ የሚያደንቅበት ቃል ያጥረዋል። ተመልካቾች፣ እሱ እግር ኳስን የተረዳበት መንገድ ያስደነግጣል። ከተጫዋችነት ዘመኑ አንስቶ ያዳበረው የመሪነት ስብዕና ተፈጥሯዊ ነው። መቼ ስሜታዊ፣ መቼ መረጋጋት እንዳለበት ያውቃል። የታክቲክ ልዕልናው፣ ተጋጣሚን የማጥናት ብቃቱ፣ ለተጫዋቾች ያለው አቀራረብ፣ ጫናን ፈተናን የመቋቋም ችሎታው፣ መውደቅ መነሳትን፣ የሕይወትን መንገድ መልመዱ ከላቀ እርጋታው ጋር የእግር ኳስ የወደፊቱ ምርጡ አሰልጣኝ ለማግኘቱ የአርሰናልን የለውጥ አብዮት የታዘቡ ሁሉ ለማስተሩ ወጣት አሰልጣኝ አድናቆታቸውን ይሰጣሉ። የላማሲያኑ ወጣት አሰልጣኝ ሚካኤል አርቴታ የመድፉ ወጣት ተጫዋቾችን ከላቀ በስነ ስርዓት ከዳበረ professionalism ዓለም ጋር ወደ ሻምፒዮንነት ዓለም የመለሰው የአርሰናል የለውጥ አብዮት መሪ በአንድ ወቅት አማዞን ፕራይም በሰራው All or Nothing documentary አርቴታ በመልበሻ ክፍል ውስጥ ከተጫዋቾቹ ጋር ቆሟል። ከእርሱ ውጪ አንድም የሚናገር የለም። ሁሉም በአግራሞት በጸጥታ የመድፉ ታታሪ አሰልጣኝን ይሰማሉ። አርቴታ ወደ ነጩ ቦርድ ተጠጋ። እሱም እንዲህ አለ። "እኔ ወደዚህ ዓለም ስመጣ ከፍተኛ የልብ ህመም ችግር ነበረብኝ። ነፍሴን ለማዳን ቤተሰቦቼ በጽናት ታገሉ። 2 ዓመት ሙሉ አስቡት እንግዲህ ገና የተወለደ ሕፃን ላይ ሐኪሞች ሳይታክቱ ብዙ ለፍተዋል። ሙሉ ቀዶ ጥገና አደረጉልኝ። ሌት ተቀን እኔን ለማዳን ደከሙ። ይኸው ዛሬ ከፈጣሪ ጋር በሕይወት አለሁ። የታላቁ ክለብ አርሰናል አሰልጣኝ ሆኜ ከፊታችሁ ቆሜያለሁ። እናንተም የዚህ የገናና ክለብ ውጤታማ አቅም ያላችሁ ወጣቶች ናችሁ። አርቴታ ይቀጥላል። ከተከታታይ የውጤት ቀውስ ማግስት ኖርዊችን ከመግጠሙ በፊት ስለ ውጤታማ ለውጤታማነት የሚተጉ ተግተው ባክነው ስላልቀሩ ተጽዕኖ ፈጣሪ ለተጫዋቾቹ አስረዳ። የመድፉ ኮከብ አሁንም በጸጥታ ይሰማሉ። ኮንዳክተሩ ዝምታ በወረረው መልበሻ ክፍል ውስጥ ቀጥሏል። በማንቸስተር ሲቲ 5-0 ከተሸነፍን በኋላ ተስፋ እንደ መቁረጥ አደረገኝ። ፈራሁኝ። ሚዲያው ሲበዛ ቀጠቀጠኝ። መውጫ መግቢያ አጣሁኝ። እርሱ ሌላ ኪሳራ ነው ተባልኩ። የስልጠና የሕይወት መንገድ የጨለመ መሰለኝ። የተሰጠኝን ወርቃማ ዕድል መጠቀም እንደተሳነኝ ተሰማኝ። ግን ምስጋና ለቤተሰቦቼ እንዲሁም ለእናንተ፣ እመኑኝ ይህን ጊዜ እናልፋለን ሲል አርቴታ ለልጆቹ ነገራቸው። በአማዞን ፕራይም የድብቅ ካሜራ ተቀርጾ በነበረው የ documentary production ከተናገረው የተወሰደ ነው። ከዛ በኋላ ነው የሚካኤል አርቴታ ንግግር በወጣቶቹ ልብ ጸንቶ ክለቡ ማንሰራራት የጀመረው። ከኤፍኤ ዋንጫ ማግስት የአውሮፓ ሻምፒዮንስ ሊግ ቦታን አስጠብቋል። ፈተናን ማለፍ በላማሲያ የተማረው አርቴታ በጩኸት አልተረታም። እንደ ኦዚልና ኦባሜያንግ ያሉ ኮከብ ተጫዋቾችን አሰናብቶ በወጣቶች የሚመራ ቡድን ሰርተዋል። አርሰናል በ2022-2023 የውድድር ዘመን ለ248 ቀናት ሳይሸነፍ ፕሪምየር ሊጉን ሲመራ ቆይቶ በመጨረሻዎቹ ሳምንታት የሲቲን ግስጋሴ መቋቋም አቃተው። ነገር ግን በማንቸስተር ሲቲ የተቀማውን የፕሪምየር ሊግ ዋንጫ በኮሚኒቲ ሺልድ ማንቸስተር ሲቲን በማሸነፍ የውድድር ዘመኑን የዋንጫ ረሃብ አንድ ብሏል። አሁን የአርሰናል ደጋፊዎች በአርቴታ ላይ ያላቸው እምነት እየተመለሰ የመጣ ይመስላል።